በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ገድለ ተክለ ሃይማኖት። ወኮነ ክምረ ክምር አብድንቲሆሙ ለእለ ተቀትሉ ትማልም ወዮም። ወነገርዎ ሰብኡ ለንጉሥ ወይቤልዎ ናሁ ኀልቁ ኵሎሙ ሠራዊትከ እንዘ ተኀሥሥ አሐደ ብእሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የቅዱስ አባታችን የአቡነ ተክለ ሃይማኖትን ገድል እንናገራለን። ቅዱስ አባታችን አቡነ ተክለ ሃይማኖት በረከታቸውን ያሳድሩብንና ኃይሉን ይስጡንና ሀገራችንን ይጠብቁልንና ትላንትንም ዛሬም የሞቱትን ሰዎች በድኖቻቸው እንደ ነዶ ክምር ሆነ። ሰዎቹ ሄደው ለንጉሡ አንድ ሰው ስትሻ ሰራዊቱ ሁሉ አለቁ ብለው ነገሩት። ጠላቶች በተነሱብህ ጊዜ ከማን ጋር ማንን ይዘህ ትዋጋለህ? የተረገመ እሱ ሞቶሎሚ ግን እነሆ በደዌ ተይዞ ይጨነቅ ነበረ። ከዚህ በኋላ ቅዱስ ገብረ ዋሕድ ወደ እሱ ገብቶ ሞቶሎሚን አለው፣ ንጉሥ ሆይ ለምን እንደዚህ ትጨነቃለህ? በፈጣሪ ብታምን ይህ ሰው ባዳነህ ነበር፣ ማመኑንስ ባመንኩ ነበር። ነገር ግን መንግሥቴን እንዳይወስድብኝ እፈራለሁ እንጂ አለው። ገብረ ዋሕድም ቀድሞስ እንኳን ከቤትህ የሳር ትቢያ አልሻም ሲል አልሰማህምን? ስለዚህስ እኔ እጨርስልሃለሁ አትፍራ አለው። ማርያንም ገብረ ዋሕድን ይህ ሁሉ ክፉ ነገር የመጣብህን አንተ ነህ አሉት። ገብረ ዋሕድም እንዲህስ አትበሉ፣ አይሆንም፣ ንጉሡን መዳን አትከልክሉት። እናንተን ግን ከእሱ ጋር እናፈታትናችኋለን። እናንተ ያሸነፋችሁት እንደሆነ እሱን እንገላለን፣ እሱ ያሸነፋችሁ እንደሆነ እናንተን እንገላለን አላቸው። ይህ ነገር ንጉሡን ደስ አሰኘው። ቀፈረ ውድም ደግ ነገር መከርከኝ አለው። ያድነኝ ዘንድ ፈጥነህ አምጣልኝ አለው። ሄዶ ክቡር አባታችን ተክለ ሃይማኖትም ከቀሩት ምዕመናን ጋር አጽመ ሰማዕታትን ሲያስቀብር አገኘው። እኔም እንዲህ መከርኩ፣ ንጉሡም እንዲህ አለ ብሎ ነገረው። ክቡር አባታችን ተክለ ሃይማኖትም ገብረ ዋሕድን ምክርህ እንደ ኩሲ ምክር በእኔ ዘንድ የተወደደ ደግ ነው። ነገር ግን እግዚአብሔርን ከማርያኖች ከጠንቋዮች ጋር ለምን አስተካከልከው? ገብረ ዋሕድም እግዚአብሔርን ከማርያኖች ወይም ከጠንቋዮች ጋር ያስተካከልኩት አይደለም፣ ኃጢአታቸው ይፈጸምባቸው ዘንድ ይህን አልኩ እንጂ አለው። ይህን ካለ በኋላ ክቡር አባታችን ተክለ ሃይማኖትን ወስዶ ከንጉሡ ዘንድ አስገባው። ሞቶሎሚም ክቡር አባታችን ተክለ ሃይማኖትን ባየ ጊዜ አንተ ሰው አድነኝ፣ ቀፈረ ውድም እንደነገረኝ ኋላ እናደርጋለን አለው። ክቡር አባታችን ተክለ ሃይማኖትም እስኪ ቀድሞ ማርያኖችን ወይም ጠንቋዮችን አድነኝ በላቸው አለው። አንተን ማዳን ቢሳናቸው እኔ በፈጣሪ ስም አድንሃለሁ አለው። ንጉሡም ማርያንን ወይም ጠንቋዮችን እናንተ ለምን አታድኑኝም አላቸው። እኔ ስለ እናንተ ዘወትር እጣላለሁና ብታድኑኝ አድኑኝ፣ ባታድኑኝ ግን እናንተን እገላችኋለሁ አላቸው። ማርያንም ወይም ጠንቋዮች ይህ ሰው መድኃኒት አድርጎብሃል፣ እኛ በምን ማዳን ይቻለናል? የአንዱ መድኃኒት ከአንዱ መድኃኒት የአንዱ ብልሃት ጋር አንድ አይደለምና፣ ነገር ግን እሱን እንግደለው አሰናብተን ፍቀድልን አሉት። ገብረ ዋሕድም በምንም በምን ልትገሉት አትችሉም፣ ነገር ግን ንጉሡን አድኑኝ እንዳላችሁ አድኑት አላቸው። ማርያንም ወይም ጠንቋዮች መድኃኒታችሁ ከመድኃኒታችን ልዩ ነውና ማዳን አይቻለንም አሉት። ክቡር አባታችን ተክለ ሃይማኖትም ይህስ ነገር ምክንያት ነው፣ ከስራችሁ የተነሳ ፍጻሜያችሁ ይታወቃል አላቸው። እኔ በፈጣሪ ስም አድነዋለሁ፣ በእናንተም በእኔም መካከል ነገር እንወስን። ንጉሥ እኔን እንደወጋ እናንተንም ይውጋችሁ። መውጋት ባይቻለው ጦሩን በእጁ አጣብቃችሁ መከራ ብታጸኑበት እኔ አድነዋለሁ፣ ባላድነው እኔን ይግደለኝ አላቸው። ንጉሡም ይህ ነገር የቀና ነው፣ እንደዚሁ ይሁን፣ ነገር ግን ቀድሞ እኔን አድነኝ አለ። ክቡር አባታችን ተክለ ሃይማኖትም ይህን ታደርግ ዘንድ በአምላኮችህ ማል አለው። እንዳለው ሊያደርግ ማለ። ዳግመኛም ንጉሡ አንተም ለራስህ እወቅ፣ ያላዳንከኝ እንደሆነ እገልሃለሁ፣ የተናገርኩትን አላስቀርም አለው። ክቡር አባታችን ተክለ ሃይማኖትም ግደለኝ፣ እኔ ለራሴ አላዝንም አለው። ክቡር አባታችን ተክለ ሃይማኖት በስሙ የማስተምር በጌታዬ በኢየሱስ ክርስቶስ ስም ከደዌህ ከበሽታ ዳን ብሎ ዳስሰው፣ ከደዌ ፈጥኖ ዳነ። ሁለቱም ጦሮች ከእጁ ተለይተው ወደቁ። የሰሰለ ክንዱም ፈጽሞ ዳነ፣ አእምሮውም ተመለሰ። ከዚህ በኋላ ክቡር አባታችን ተክለ ሃይማኖት ቀድሞ የተነጋገርነውን ፈጥነህ አድርግ አለው። እሺ በጅ ብሎ ሞቶሎሚ ከእጁ ጋር ተጣብቃ የዋለችውን ጦር ስላችሁ አምጡ ብሎ አዘዘ። ክቡር አባታችን ተክለ ሃይማኖትም ይህን ትተህ ሌላ አምጡ ብለህ እዘዝ፣ መድኃኒት አደረገበት ብለው ማርያን ወይም ጠንቋዮች ምክንያት እንዳያደርጉ አለ። ሌላ አምጡ ብለህ እዘዝ። ማርያንንም ወይም ጠንቋዮች በሉ ጥበብ የምታውቁ ተመራረጡ አላቸው። ማርያንም የአምላካቸውን ስም ጠርተው መድኃኒታቸውን ያዘጋጁ ጀመር።
ከነሱ ሶስቱ ተመርጠው ከንጉሱ ፊት ቆሙ። ክቡር አባታችን ተክለ ሃይማኖት ግን ከወዲያ ተቀምጦ ይዘብትባቸዋል። የተሰበሰቡት ሰዎች ሁሉ ያደንቃሉ። ሞቶሎሚም ከዙፋኑ ተነስቶ ክንዱን አጽንቶ ጦሩን ወረወረ። አንዱን ካህነ ጣዖት ሳምባውን ወጋው፣ በጀርባው ዘልቃ ወጣች። ሁለተኛውን ወጋችው፣ ከሁለተኛውም ወጥታ ሶስተኛውን ወጋችው። ሶስቱም በአንድ ጊዜ ወድቀው ሞቱ። እሊህም በግዛቱ ያሉ የማርያን ወይም የጠንቋዮች አለቆችም ሞቱ። መኳንንቱ ንጉሱን እንዲህ አሉት፣ ሞታቸው በአንድ ቀን አይሁን። ማርያኑን ወይም ጠንቋዮቹን ሁሉ ሰብስበህ ከዚህ ሰው ጋር አፈታትናቸው። እነሱ ቢያሸንፉት እሱ ይሙት፣ እሱ ቢያሸንፋቸው እነሱ ይሞቱ ተባባሉ። ንጉሱም የቀሩትን ማርያን ወይም ጠንቋዮችን ጠርቶ ተቆጣቸው። ሂዳችሁ ወገኖቻችሁን እስከ 40 ቀን ድረስ ቅጠሯቸው። ይህን ሰው ድል የምታደርጉበትን ተማክራችሁ ኑ፣ ወጥታችሁ ተፈታተኑ። ማርያንም ወይም ጠንቋዮች ፈርተው ሰውን ሁሉ የወይራ እንጨት ሰብስቡ ብለህ እዘዝ አሉት። ልሳኑ ወደ ሰማይ እስኪደርስ እሳት ያንድዱ፣ ከላይ ወጥተን እንዘፍንልሃለን አሉት። በዚህ ቢያሸንፈን ሰውነታችን በአንተ እጅ ናት ብለው ወገኖቻቸውን ሊሰበስቡ ሄዱ። ከንጉሱ ዘንድ በእኔ ግዛት ያሉ ሁሉ አንድ አንድ ሸክም ወይራ እንጨት ያላመጣ ቤቱ ይዘረፍ፣ ከብቱ ይወረስ የሚል አዋጅ ወጣ፣ ተነገረ። እሱን ወደ ገደል ጣሉት በል። የአገሩ ሰው ሁሉ እንጨቱን ሰብስበው ከመሩ ተራራ እስኪያህል ድረስ። ማርያንም ወይም ጠንቋዮች ባለመድኃኒተኞችም ሟርተኞችም ሁሉ ተሰበሰቡ። ዳግመኛም ሰራዊቱም 40ው ቀን ድረስ የሚያደርገውን ያዩ ዘንድ ተሰበሰቡ። ያን ጊዜ ሞተሎሚ ክቡር አባታችን ተክለ ሃይማኖትን እንዲህ አለው፣ አንተ ሰው ስምህ ማን ነው አለው። ክቡር አባታችን ተክለ ሃይማኖትም እናት አባቴ ያወጡልኝ ስም ፍስሐ ጽዮን ነው። ከመልአክ ግን ያወጣሁት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ነው። ሞተሎሚም የዚህ ስም ትርጓሜው ምንድን ነው አለው። ክቡር አባታችን ተክለ ሃይማኖትም ትርጓሜውስ ተክለ ሃይማኖት ማለት ነው አለው። ሞተሎሚም ስምህ ምን ይወደድ፣ መልክህም ደስ የሚያሰኝ፣ ነገርህም የጎላ የተረዳ፣ ስምህም ያማረ ነው። የወለደህ አባት ምን ይመስል፣ አንተን የወለደች እናት ምን ትመስል? አንተን የተሸከመች ማኅፀን ንድ ክብርት ናት። አንተንም ያሳደጉ ጡቶች ንዑዳት ክቡራት ናቸው። የተወለድክበትም ቀን የተባረከች ናት። እኔን ተመልከት፣ መልኬ ጥፉ ነው፣ ስሜም ከመልኬ የከፋ ነው። ፍሱህ እናት አባት ያወጡልህን ስም ትሰጠኝ ዘንድ እለምንሃለሁ አለው። እኔም ሺህ ወቄት ወርቅ እሰጥሃለሁ አለው። ክቡር አባታችን ተክለ ሃይማኖትም የመንግስትህንም እኩሌታ ብትሰጠኝ ስሜን አልሰጥህም፣ ነገር ግን በፈጣሪ ስም ብታምን ወይም ብትጠመቅ ያለ ዋጋ እሰጥሃለሁ አለው። ሞተሎሚም መለሰለት፣ ማርያንን ወይም ጠንቋዮችን ባሸነፍካቸው ጊዜ በአምላክ አምናለሁ አለው። ክቡር አባታችን ተክለ ሃይማኖትም መለሰ፣ እኔም ያን ጊዜ እሰጥሃለሁ አለው። ክቡር አባታችን ተክለ ሃይማኖትም መለሰ፣ ስለ አምላኬ ስም የሞቱትን የእሊህን ቅዱሳን ስጋቸውን ቅበሩ ብለህ እዘዝ። ንጉሱም ሰራዊቱን ሰማዕት የሆኑትን የቅዱሳኑን ስጋ ቅበሩ ብሎ አዘዘ። ክቡር አባታችንም ከንጉሱ ዘንድ ወጣ። ሰማዕት የሆኑትንም ቅዱሳን መልበረዲ በሚባል ስፍራ ቀበሯቸው። ንጉሱም እንዲህ አሉት፣ እነሆ ማርያንና ጠንቋዮች ሰራዊቱ ሁሉ ተሰብስበው በደጅ ይጠባበቃሉ። በዚች ቀን እንዲመጡ ቀጥረሃቸዋልና። ሞተሎሚም አስቀድመን ከሸዋ አውራጃ የማረክናቸውን ካህናት አምጥታችሁ ለዚህ ሰው ስጡት አለ። አምጥተው ለክቡር አባታችን ሰጡት። ካህናቱም ክቡር አባታችን ተክለ ሃይማኖትን ባዩ ጊዜ ከጫማው ወድቀው ሰገዱለትና ተነስተው እጅ ነሱት። የደረሰባቸውንም ሁሉ መከራ ነገሩት። ክቡር አባታችንም ካህናቱን ፈጥናችሁ ወደ እኔ ሳትመጡ ለምን ቀራችሁ? ወይስ መምጣቴን አላወቃችሁምን? አላቸው። ካህናቱም መምጣትህንስ በእውነት አውቀናል፣ ታምራትህንም ሰምተናል። ወደ አንተ እንዳንመጣ ግን የሚጠብቁን ዘበኞች ከለከሉን አሉት። ክቡር አባታችንም ለጣዖት ሰገዳችሁን አላቸው። ካህናቱም አዎን ሰገድን፣ ያለ ፈቃዳችን በእስራት በግርፋት በመከራ አስጨነቁን አሉት። ክቡር አባታችን ተክለ ሃይማኖትም ከፈጣሪ ከእግዚአብሔር ጋር እኔ አስታርቃቸዋለሁ፣ ቆዩኝ አላቸው። ሞተሎሚም መኳንንቱን እስኪ ውጡና ቆጠሯቸው አላቸው። መኳንንቱም ወጥተው ቆጠሯቸው። ቁጥራቸውም እንደዚህ ሆኖ ተገኘ። 400 ዛር አንጋሾች፣ 200 ሟርተኞች፣ 300 ስር ምሰው ቅጠል በጥሰው የሚያጠፉ ጨሌ፣ ዛል፣ ጠጠር ከሚጥሉ ወገኖች 100 ሴቶች ነበሩ። የእነዚህም ሁሉ አመፀኞች ቁጥራቸው 1000 ነበረ። መኳንንቱም ከቤት ገብተው ቁጥራቸው ይህ ነው ሲሉ ለንጉሱ ነገሩት። ንጉሱም እለዚህን መኳንንት ወደ ክቡር አባታችን ተክለ ሃይማኖት ላካቸው።
እነሆ ታምራት የሚያደርጉ ማርያን ወይም ጠንቋዮች ሁሉ ሰብስቤ አዘጋጅቻለሁና እንዳታሳፍረኝ፣ አንተ አሸንፋቸው እንጂ እንዳያሸንፉ፣ እኔም አንተ ብታሸንፍ እወዳለሁና አትሸነፍብኝ፣ አሸንፍልኝ እንጂ እንዳትሸነፍብኝ ብሎ ላከበት። መላእክተኞችም ለክቡር አባታችን ይህን የንጉሡን ቃል ነገሩት። ክቡር አባታችንም ይህን ነገር ሰምቶ ፈገግ ብሎ ስቆ ንጉሡን እንዲህ በሉት አላቸው፣ አትዘንልኝ፣ ማርያን ወይም ጠንቋዮች ቢያሸንፉኝ እኔን መግደል አምላኬ ክርስቶስም ከድንግል ማርያም ስጋን እንደለበሰ የ22ቱ ስነ ፍጥረት ሁሉ ፈጣሪ እንዳይደለ ይሁን ብሎ መለሰ። መላእክተኞቹም ለንጉሱ ክቡር አባታችን ያለውን ነገሩት። ንጉሱም ማርያንን ወይም ጠንቋዮችን እንደ ልማዳችሁ ስራችሁን ቀጥሉ ስሩ አላቸው። ማርያንም ወይም ጠንቋዮች በተከመሩት እንጨት ላይ እሳት አነደዱ። ነበልባሉም እስከ አየር ወጣ። ንጉሱም ከሰራዊቱ ጋር ወጣና በእሳቱ አንጻር ቆመ። የሀገሩ ሰዎችም ሁሉ የሚደረገውን ለማየት ተሰበሰቡ። አንዱም በአንዱ በባልንጀራው ላይ እስከ መቆም ደርሰው ታላቅ መጨናነቅ ሆነባቸው። ማርያንም ወይም ጠንቋዮች የተንኮል መምህሮች የሆኑትም ሁሉ ከእሳቱ መካከል ገብተው ከዚያው ቆመው የርኩሳን አጋንንት አምላካቸውን ስም እየጠሩ ለንጉሱ ይዘፍኑለት ጀመሩ። ሞቶሎሚ ሆይ በጦርነት የሚረዱህን ጠላቶችን ድል የሚነሷቸውን አምላኮችን እያቸው ተመልከታቸው እያሉ፣ ነገር ግን በዚህ ወራት የመጣ ክፉ ሰው ተክለ ሃይማኖት የሚባል እንዳያስትህና የአባትህ የመቅኤልን የእናትህ የእስለደኔን አምላኮች በወትሮው ዘመን በእነዚህ አምላኮች ክብር ያገኙባቸው እንዳታጠፋ ተጠንቀቅ እያሉ፣ ይህንንም እያሉ በእሳቱ ላይ በእግራቸው እያሸበሸቡ በእጃቸው እያጨበጨቡ ነበሩ። ሞቶሎሚም እሳቸውን አይቶ ክቡር አባታችን ተክለ ሃይማኖትን እንዲህ አለው፣ ደስ ያለ ክቡር ሆይ እነሆ ማርያን ወይም ጠንቋዮች ታምራትን ማሳየት ጀመሩ። አንተ ምን ታምራት ትሰራለህ? አለው። ክቡር አባታችንም የእግዚአብሔርን ጌትነት ክብር እስክታይ ድረስ ታገስ ብሎ መለሰለት። ንጉሱም ደስ ያለህ አባቴ ሆይ እስኪ እንዳታሳፍረኝ አለው። ክቡር አባታችንም እነዚህ ተንኮለኞች እንዳይሸሹ እንደ ግድግዳ ሆናችሁ እሳቱን ከባችሁ ቁሙ ብሎ 12ቱን ካህናት አዘዛቸውና በእሳቱ ላይ ዘሎ ከእሳቱ ውስጥ ገብቶ በመካከላቸው ቆመ። አሰምቶ ተናገረ። በሶስቱ ስም በሶስቱ ሥላሴ ሰይጣን እፈር፣ ድል ተነሳ፣ ርኩሳን የሆኑ አጋንንት አገልጋዮችህም በዚህ እሳት ይቃጠሉ አለ። የቃሉን ድምፅ ከመስማት የተነሳ እለዚህን መሰሪያን ወይም ጠንቋዮች ሰይጣኑ ጥሏቸው ሄዶ ተቃጠሉና አመድ ሆኑ። ያን ጊዜም ንጉሱ ደነገጠ። ሰራዊቱም ክቡር አባታችን ተክለ ሃይማኖት ያደረገውን ይህንን ታምራት አይተው ተንቀጠቀጡ። በዚህችም ቀን በዳሞት አውራጃ ሁሉ ታላቅ ግርማ ሆነ ወረደ። ክቡር አባታችንም በእሳቱ መካከል ብዙ ጊዜ ቆመ። የሰለስቱ ደቂቅን ጸሎት 12 መዝሙራትን ጸለየ። ዳግመኛም ሕዝቦችን አድነን፣ ርስቶችንም ባርከን፣ ለባሮችህም ለእኛ ድል መንሳትን ገቢረ ተአምራትን ስጠን እያለ የድርሳኑን ማሕሌት እያደረገ ምስጋናን ደግሞ አመሰገነ። ይህንንም ማሕሌት እስከ መጨረሻው ድረስ አደረገ። ይኸውም እስካሁን አለ። ዋዜማ ተቁሞ ካበቃ በኋላ የወንጌል ካህናት አገልጋዮች ያገለግሉበታል። ንጉሱም ዘፈነ፣ ማሕሌት አደረገ። ተክለ ሃይማኖት ድል ነሳ። ማርያን ጠንቋዮች ግን ድል ተነሱ፣ ገድል ተነሱ። ካህናቱም የአባታቸውን ማሕሌት ያደርጉ ጀመሩ። ሕዝቦችህንም አድነን ማደሪያዎችህን እኛን አክብረን እያሉ የንጉሱም ሰራዊት የጌታቸውን ማሕሌት ይዘፍኑ ጀመሩ። ተክለ ሃይማኖት ድል ነሳ፣ ማርያን ጠንቋዮች ግን ድል ተነሱ። ሞቶሎሚም ስለ አየው ተአምራት በዚያን ጊዜ ብዙ እልልታ፣ ግርግርታ፣ ቀረርቶ፣ ፉከራ አደረገ። ክቡር አባታችን ተክለ ሃይማኖትም ጸሎቱን በጨረሰ ጊዜ ፊቱ ከፀሐይ ይልቅ እየበራ ከእሳቱ ውስጥ ወጣ። የእሳቱ ሽታ ከቶ በላዩ አልነበረም። ንጉሱም ከሰራዊቱ ጋር ለክቡር አባታችን ከእግሩ ሰገዱ። ሕዝቡም ሁሉ እንደ አንድ አፍ ተናጋሪ በአንድ ቃል ሆነው አሰምተው ተናገሩ። ባሪያውን ከሚነድ እሳት ባዳነ፣ ማርያንም ወይም ጠንቋዮችን ባጠፋ በተክለ ሃይማኖት ፈጣሪ ያምነናል አሉ። ንጉሱም አባቴ ያለ እውቀት የበደልኩህን ይቅር በለኝ፣ እንግዲህ ወዲህ ግን ሁሉን በሚችል አምላክህ አመንኩ፣ እንዳልከኝም ሁሉ አደርጋለሁ። ክቡር አባታችንም ወደማታልፍ ርስቱ ወደ መንግሥተ ሰማያት እነሆ እግዚአብሔር ጠርቶሃልና አትፍራ ልጄ ሆይ አለው። ንጉሱም አዋጅ ነጋሪ ውጣ ብሎ አዘዘ። በቤተ መንግስት ያለ ሰው ሁሉ አገረ ገዥም ቢሆን ራስ ቢትወደድም ቢሆን ድሃም ባለጸጋም ቢሆን ለጣዖት የሰገደ ማሬት በቤቱ የተገኘበት ቢኖር ገንዘቡ ይወረስ፣ ሰውነቱ በሞት በእሳት ይቀጣ፣ ጦመ ግራር በሚባል ገደል ይጣሉት።
ከዚያም ተጣጥሮ ይሙት፣ ሕዝቡም ሁሉ በተክለ ሃይማኖት ፈጣሪ ይመን ብሎ አዘዘ። አዋጅ ነጋሪውም ወጥቶ የንጉሡንም ቃል ለዳሞት ከተሞች ሁሉ ነገረ። ሞተሎሚም ተነስተህ በአምላክ ስም አጥምቀኝ አለው። ክቡር አባታችን ተነስቶ ውሃውን ባርኮ ንጉሡን ከሰራዊቱ ጋር አጠመቃቸው። በዚች ቀን የተጠመቁት ቁጥራቸው 10,002,099 ሰዎች ነበሩ። ክቡር አባታችን ተክለ ሃይማኖትም ሞተሎሚን ቀድሞ ተስፋ እንደሰጠው ስምህ ፍስሐ ጽዮን ይሁን፣ ስጋውን ደሙንም ሳትቀበል ምንም ምን አትቅመስ አለው። ነገር ግን በዚህች ቀን መስዋዕት መስራት አልተቻለውም፣ ጊዜው መሽቶ ነበርና። ሞተሎሚም በዚያች ሌሊት ከምግብ ወገንም ምንም ምን ሳይቀምስ አደረ። በበነጋው ክቡር አባታችን ተክለ ሃይማኖት እለዚያን ካህናት ጠራቸው። ንጉሡ በማረካችሁ ጊዜ ታቦት አመጣን ወይስ አላመጣም ብሎ ጠየቃቸው። አዎን አምጥቷል፣ ነገር ግን ካልጋው ላይ ትራስ አድርጎት ይኖራል ብለው ነገሩት። ክቡር አባታችንም ወደ ንጉሡ ላከበት። በምርኮ ጊዜ ያመጣውን ታቦት ላክልኝ በሉት አለ። ንጉሡም ከራስጌው ትራስ አድርጎት አንስቶ ላከለት። ክቡር አባታችን ተክለ ሃይማኖት ይህንን ታቦት አይቶ ይህ ታቦት በኢየሱስ ክርስቶስ ስም የከበረ ነው ከሚለው ዘንድ ገጹን ተመልክቶ አዙሮ ደግሞ ጀርባውን ቢያየው ይህ ታቦት በጳጳሱ በከሳቴ ብርሃን በአባ ሰላማ እጅ የተባረከ የኢትዮጵያ ነገስታት የአብርሃ የአጽብሃ ታቦት ነው የሚል ቅርጽ አይቶ ክቡር አባታችን ተክለ ሃይማኖት ይህንን አይቶ እጅግ አለቀሰ። እንዲህ ሲል አቤቱ ጌታዬ ሆይ በረከሱት ቤት ስለነበረው ታቦት ምን ባደርግ ይሻለኛል? ንጹሕ ስጋህንና ክቡር ደምህንስ በምን እሰራለሁ? ወይስ በጳጳሱ እጅ የተባረከውን ታቦት ዳግመኛ ሁለተኛ ጊዜ መባረክ ይሆንልኛልን? አለ። ይህንንም እያለ ሲያዝን ሲቆረቁስ ሲያለቅስ ወዳጄ ተክለ ሃይማኖት ጣዖቶችን ልትሽር ታቦቱን ልታከብር ካህናትንና ዲያቆናትን ልትሾም እኔ ልኬሃለሁና አትዘን አለው። አሁንም ታቦቱን አክብረው መባረኩንም አትፍራ። በዚች በጨለማይቱ ሀገር እንደኔ የዓለም ብርሃን አድርጌሃለሁና ሹመትህም እንደ ሊቃነ ጳጳሳት እንደሚሾሟቸው እንደ ሌሎቹ ጳጳሳት አይደለም። ለአንተ ግን እኔ ፍጹም ስልጣን ሰጥቶ በአንደበቴ ሰጥቼ በአንደበቴ ሾሜሃለሁ። የመጣውን ቃል ይህንን ተናግሮ ዝም አለ። ክቡር አባታችን ተክለ ሃይማኖት አንድ ሰዓት ያህል በልቡናው ያወጣ ያወርድ ነበር፣ እንዲህ እያለ ክህነት መስጠትና ታቦት መባረክ ያለ ቅባ ሜሮን ይሆናልን? ቅባ ሜሮን የሌለኝ ድሃ እኔ ምን አደርጋለሁ? አለ። ስለዚህም ነገር ሲያዝን ሲቆረቆር የመላእክት አለቃ ቅዱስ ሚካኤል በስተቀኙ ቆሞ ታየው። እነሆ ቅባ ሜሮንና ቅዳሴ መጽሐፍ አመጣሁልህ፣ ንሳ ተቀበል፣ እግዚአብሔርንም እንዳዘዝኩህ አድርግ ብሎሃል አለው። ክቡር አባታችን ተክለ ሃይማኖትም ደስ ተሰኘ፣ በሰውነቱም ሐሴት አደረገ፣ ታቦቱንም ባረከ። ለጣዖት ሰግደው የነበሩትንም እነዚያን ካህናት አስቀድሞ ቡራኬ በዳግመኛው ቅስና ዲቁና ሰጣቸው። ሁሉን በየስማቸው ጠራቸው። አሮንን ጴጥሮስ አለው፣ ኢዮብን እንድርያስ፣ ኢሳይያስን ቶማስ አላቸው። እንደዚህ አድርጎ 12ቱን ካህናት በ12ቱ ሐዋርያት ስም ጠራቸው። የቡራኬው ጸሎት በተፈጸመ ጊዜ ክቡር አባታችን ወጣ። እስከዚያ ድረስ ንጉሱ ገና እህል አልቀመሰም ነበር፣ በዚያች ቀን አክፍሎ ነበርና። በነጋም ጊዜ ወደ ክቡር አባታችን ተክለ ሃይማኖት ላከ። እነሆ እህል ውሃ ከቀመስኩ 3 ቀን ነውና በረሃብ እጅግ ደከምኩ፣ ቁርባኑን አትሰራምን ብሎ ክቡር አባታችንን ነገረው። መልእክተኞች እንዲህ አላቸው፣ ለንጉሥ እንዲህ በሉት፣ ልጄ ሆይ ከጾም የተነሳ አትፍራ፣ ጾም የነፍስን ቁስል ታጠፋለችና ጾም የነፍስ ቁስልን ታጠፋለችና የስጋንም ፈቃድ ታደክማለችና እኔም ቁርባንን ፈጥኜ እሰራለሁ በሉት አላቸው። ክቡር አባታችን ተክለ ሃይማኖትም የመላእክት አለቃ ቅዱስ ሚካኤልን እንዲህ አለው፣ እንግዲህ እንዴት አደርጋለሁ? ዛሬ ቀኑ ዓርብ ነው። በነግ ቁርባን ሰርቼ በጧት ምሳ አብልቼ ሕዝቡን ወደ ደገኛይቱ ክርስትና ማግባት ስፈልግ ይልቁን የክርስቲያንን ሕግ አፈርሳለሁን አለው። ቅዱስ ሚካኤልም አባታችንን እንዲህ አለው፣ ፀሐይ እስኪገባ ድረስ የሚያቆዩ ብዙ ሰዎች አሉና ቅዳሴውን በ3 ሰዓት አድርግለት፣ የታላላቆቹም የግብፃዊ አርዕስት እስኪደርሱ ድረስ ስርዓተ ቅዳሴውን አድርስ አለው። ክቡር አባታችን ተክለ ሃይማኖትም ወደ ንጉሱ ላከበት። ቁርባኑን እንድትቀበል ፈጥነህ ና ብሎ ንጉሱም ከሰራዊቱ ጋር መጣ። ንጉሱና ሰራዊቱ አባታችን እንዲህ አሉት፣ ከረሃብ ጽናት የተነሳ ንጉሱ እጅግ ደክሟልና ቅዳሴውን በቶሎ አድርግልን አሉት። አባታችንም ቁርባኑን ከሰማይ በወረደለት ህብስትና ጽሩይ ወይን አደረገ። ለንጉሱና ለሰራዊቱም የክርስቶስን ስጋና ደም አቀበላቸው። ቅዱስ ሚካኤልና የመላእክት አለቆች ሁሉ እንደ ቆሞስና እንደ ኤጲስቆጶስ ሆነው በቀኝ በግራ ይራዱት ነበር። ክቡር አባታችንም የመስዋዕቱን ስራ ጨርሶ ዓርብ ከቀኑ በ12 ሰዓት ጊዜ ከመቅደስ ወጣ። የእግዚአብሔርን ልጅ በማሳመን በዳሞት አውራጃ ሁሉ ሕይወት ተሰጠ። ንጉሱም ከሰራዊት ሁሉ ጋር ደስ ተሰኘ። ክቡር አባታችን ተክለ ሃይማኖትም ሕግን ለእሱ አስተማረ። ስምህንም ስለሰጠኸኝ ለወደድከው ጉዳይ እንዲሆን 1000 ምዝን ወርቅ ውሰድ አለው። ክቡር አባታችን ተክለ ሃይማኖትም መለሰ፣ እኔ አንተን እወዳለሁ ገንዘብህን አይደለም። የኃጢአት ስሩ ገንዘብ መውደድ ነውና ገንዘብ የሚወዱትን ሁሉ ጥፋት ያገኛቸዋል። ከቶ ለበጎ አይጥሩም፣ ትሩፋትንም ሊሰሩ አይቻላቸውም። ገንዘብ ስትወዱ ለእግዚአብሔር ማገልገል አይቻላችሁም ብሎ ጌታ በወንጌል እንደተናገረ ንጉሱም ለአባታችን መለሰለት፣ ገንዘብ ብቻ አይደለም ስጋዬም ነፍሴም ያለኝ ሁሉ የአንተ ገንዘብ ነው አለው። እንዲቀበለውም ብዙ ለመነው። ከብዙም ልመናው በኋላ ወርቁን ከሱ ተቀብሎ ለድሆች፣ ለችግረኞች፣ ለጦም አዳሪዎች፣ እናት አባት ለሌላቸው ምስኪኖች ሰጣቸው። ከገንዘቡ ምንም አላስቀረም። ንጉሱም በወንጌል ሃይማኖት ጸና። ስጋውና ደሙን በተቀበለ ቀን ቁጥር ለቀሳውስት 12 ለዲያቆናቱ 6 ምዝን ወርቅ ይሰጥ ነበር። በእውቀት ያለ እውቀት ለሰራሁት ኃጢአት ስርየት ይሁነኝ ብሎ ቀሳውስቱንና ዲያቆናቱንም የፈጣሪ ስጋውና ደሙን ለመጠበቅ ትጉ እያለ ንጉሱ ይመክራቸው ነበረ። ከዚህ በኋላ አባታችን አቡነ ተክለ ሃይማኖት በመንግስት ሀገር ሁሉ ቤተክርስቲያን ስራ ብሎ ንጉሱን አዘዘው። ንጉሱም ይሁን ብሎ መጀመሪያውን ማርያን ወይም ጠንቋዮች ከጠፉበት፣ ሁለተኛ ሰማዕታት ያለቁበት ቤተክርስቲያን ሰራ። የኢየሱስን ታቦት ከዚያ አኖረው። ደብሪቱንም መካነ ኢየሱስ ብሎ ጠራት። ሁለተኛይቱንም መካነ ማርያም አላት። መኳንንቱንም በየሀገራቸው ቤተክርስቲያን ስሩ ብሎ አዘዛቸው። በዚያን ዘመን በዳሞት አውራጃ ሁሉ ብዙ አብያተ ክርስቲያናት ተሰራ። አባታችን ተክለ ሃይማኖት ለንጉሱ የነቢያትን የሐዋርያትን መጻሕፍት ትንሣኤ ሙታንን ሕይወት ከመላእክት ሲያስተምረው ቆየ። ንጉሱ ግን ዘወትር ያልከኝን ሁሉ አምናለሁ፣ የሙታን መነሳት ግን ሐሰት ይመስለኛል ይለዋል። አባታችን ተክለ ሃይማኖትም ዘወትር ሙታንን አስነስቶ በፊቱ ለማቆም ለእግዚአብሔር ይቻለዋል ይለው ነበር። ከዕለታት በአንዲቱ ቀን ደግሞ ንጉሱ ክቡር አባታችንን ሙታን አጥንታቸው ካረጀ ከበሰበሰ አመድ ከሆነ በኋላ እንደምን ይነሳሉ ብሎ ጠየቀው። ክቡር አባታችንም ክርስቶስ ከሙታን ተለይቶ እንደተነሳ አታምንምን አለው። ንጉሱም እሱን እንኳ አምናለሁ፣ በአንተ አድሮ የሚሰራውን ታምራት አያለሁና አለ። ክቡር አባታችን ተክለ ሃይማኖትም እንዲህ አለው፣ ለሙታን ትንሣኤ መሪ ክርስቶስ ነው። ሙታን ካልተነሱ ክርስቶስ ሳልተነሳማ ክርስቶስም ካልተነሳ ሃይማኖታችን ከንቱ ነዋ፣ በከንቱ አምነናላ፣ እኛም የሐሰት ምስክር ሆነናል አለው። ከነቢያትና ከሐዋርያት መጻሕፍት እየጠቀሰ ብዙ ምስክር አምጥቶ ነገረው። ንጉሱ ግን በልቡ አላመነም። ንጉሱም አባታችንን የሙታን ትንሣኤ በማመን ገንዘብ የማምንበትን እኔ እነግርሃለሁ አለው። ክቡር አባታችንም በል ንገረኝ አለው። 1000 ሰዎች ከሰራዊቴ 300 ሰዎች ከማርያም ከጠንቋዮች በአንዲት ቀን ሞቱ። ከሞቱም እኒህ እነሆ 25 ዓመታቸው ነው። እነዚህን ብታስነሳልኝ ፈጥኜ አምንሃለሁ አለው። ክቡር አባታችንም ንጉሱን እንዲህ አለው፣ ይህን የሚያህሉ ሰዎች በአንዲት ቀን የሞቱበት ምክንያት ምንድን ነው ብሎ ጠየቀው። ንጉሱም አባታችንን እነሱን አይቼ የሙታንን ትንሣኤ እንዳምን አስነሳቸው እንጂ የሞታቸውንስ ምክንያት አትጠይቀኝ አለው። ክቡር አባታችንም አንተ ባትነግረኝ እኔ ነግርህ የለም አለው። ንጉሱም በል እስኪ ንገረኝ አለው። ክቡር አባታችን ተክለ ሃይማኖትም ከሸዋ አውራጃ ሴት ማርከህ ልታገባት ብትወድ ለአምላኮች ለጣዖቶች አሰግደህ በመንግስት አውራጃ ታነግሳት ዘንድ ሰራዊትን ሁሉ ቀጥረህ የጋብቻውም ስርዓት እንዲፈጸም አዘዝክ። አንተም የተሰበሰቡትም ሰራዊት ቆማችሁ ስትመለከቱ ሳላችሁ ድንገት መብረቅ ከሰማይ በርቆ ከፊታችሁ ነጠቃችሁ። በዚህ ግርማ እነዚህ ሰዎች ሞቱ። አንተም ከዚያች ቀን ጀምረህ በአምላኬ ስም እኔ እስከ ፈወስኩ ድረስ ልበ ተላላ ዝንጉ አእምሮ የሌለው ሆነህ ኖርክ አለው። ንጉሱም እግዚአብሔር የመረጠ አባቴ ሆይ በውኑ ይህን ነገር ማን ነገረህ አለው። ክቡር አባታችንም ሁሉን የሚያውቅ ፈጣሪ ነዋ አለው። ንጉሱም የዚያችን ሴት ሀገሯን ታውቀዋለህን አለው። ክቡር አባታችንም ሀገሯን ስተውጠ እሷን ራሷን አውቃታለሁ፣ የወለደችኝ እናቴ ናት አለው። በዚህ ጊዜ ደነገጠ። ተነስቶ ለአባታችን ሰገደለት፣ ከጫማው ወደቀ። ንጉሱም መለሰ፣ ለእኔስ ወደ ሰማይ ያወጧት መስሎኝ ነበረ። በወዴት ሳለች ወለደችህ? በሰማይስ ነው ወይስ በምድር ነው አለው። ክቡር አባታችንም በሰማይስ አይጋቡም፣ አይወለዱም፣ አይወልዱም፣ እንደ እግዚአብሔር መላእክት ይሆናሉ እንጂ እኔንስ በሀገሯ ነው የወለደችኝ አለው። ንጉሱም ክቡር አባታችንን አባቴ ሆይ እለምንሃለሁ፣ እውነቱን ንገረኝ፣ ቀድሞ ሳንማርካት ወለደችህን ወይስ ከተመለሰች በኋላ ወለደችህ አለው። ክቡር አባታችንም ከተመለሰች በኋላ ነው እንጂ አለው። ንጉሡም በእውነት የዚያች የተመረጠች ሴት ልጅ አንተ ነህን አለው። ክቡር አባታችን ተክለ ሃይማኖትም ንጉሡን የእሊህን የሞቱትን መቃብራቸውን አሳየኝ አለው። ንጉሡም መቃብራቸውን ወዴት አውቀዋለሁ? የሰማይ አዕዋፍም የምድር አራዊትም በልተዋቸው እንደሆነ አላውቅም አለው። ክቡር አባታችንም ከንጉሥ ዘንድ ወጥቶ መልበረዲ ሜዳ ቆሞ በጉልበቱ ሰግዶ አመለከተ። ሰውን ካለመኖር ወደ መኖር ያመጣኸው ያለውንም እንደሌለ የምታደርገው ጌታ ኢየሱስ ክርስቶስ ሆይ አልዓዛርን ከመቃብር በቃልህ ጠርተህ ያስነሳው አንተ ነህ። የኢያኢሮስን ልጅ ያስነሳት አንተ ነህ። ተነስ ጣቢታ ብለህ የጠራሃት አንተ ነህ። በጠራት ጊዜ የተነሳች ናይን በሚባል ሀገር የነበረውን የመበለት ልጅ ቃሬዛውን ይዘህ አንተ ጎልማሳ ሆይ ተነስ በማለት ያስነሳው አንተ ነህ። አሁንም ሙታንን በከሃሊነትህ አንሳቸው፣ ሕዝብህ የሙታንን ትንሣኤ አምነው ልባቸው በፍቅር ይጸና ዘንድ እያለ አመለከተ። እንዲህም ሲያመለክት ከሰማይ ቃል መጣ። ወዳጄ ተክለ ሃይማኖት ሆይ የለመንከኝን ሁሉ አድርግልሃለሁ። ሙታንን በቃል ጥራ፣ የፍቅሬ ጽናት በአንተ ላይ ይገለጽ ዘንድ ይነሱልሃል አለው። ያን ጊዜም አባታችን ተክለ ሃይማኖት አሰምቶ ተናገረ። ነፍሳት ሁላችሁ በዚህ ሜዳ የተቀበራችሁ በፈጣሪ በኢየሱስ ክርስቶስ ኃይል ተነሱ እያለ ጮኸ። በዚያን ጊዜም 12ቱ ሰዎች ተነስተው በፊቱ ቆሙ። ክቡር አባታችን ሆይ ባርከን፣ በእናትህ ምክንያት ሞተን ስለነበር እነሆ በጸሎት ኃይል ተነሳን እያሉ ሰገዱለት። ክቡር አባታችንም ወዴት ነበራችሁ አላቸው። በሲኦል መከራ ስንቀበል ነበርን አሉት። ክቡር አባታችንም ንጉሡን ጠርቶ ከሙታን ተለይተው የተነሱትን እይ አለው። ንጉሡም ቆይ አይቶ ደነገጠ፣ መናገርም ተሳነው። የተሰበሰቡትም ፈጽመው ፈሩ። ይህ ሰው ነውን ወይስ አምላክ ነው አሉ። ንጉሡም የተነሱትን ጠየቃቸው። ከሞት በኋላ ኩነኔ ያለን አላቸው። ንጉሡንም እንዲህ አሉት፣ ንጉሥ ሆይ የዚህንማ የጨለማውን ሀገርና የመከራውን ነገር ምን እንነግርሃለን? እንደዚህ ዓለም ፀሐይ ያሉ እንደዚህ ያለ አሁን የምናየው ፀሐይ ማለት ነው። እንደዚህ ያለ ፀሐይ ያሉ እልፍ ፀሐዮች ከዚያ ከጨለማው ስፍራ ቢገቡ ለአንድ ሰው ስንኳ ሊያበሩ ባልቻሉም ነበር። እኛም ከዚያ ነበር፣ ከዚያ ስንቃጠል ነበርን አሉ። ንጉሡም ሰምቶ ሰውነቱ ተነዋወጠ፣ ደነገጠ። ሁለንተናው ስግጥጥ ስግጥጥ ይልበት ጀመር። እጅግም ፈራ። ክቡር አባታችንም ዳስሶ እስኪያጸናው ድረስ እንደ በድን ሆነ። ክቡር አባታችን ተክለ ሃይማኖትም አይቶ ወይ ሰው ይህ ሁሉ እኮ ይቆየዋልን አለ። ንጉሡም ደግሞ እሊህን ሰዎች በምን ምክንያት ከዚህ መጣችሁ አላቸው። በእሳት ጨለማ መካከል ሳለን የመላእክት አለቃ ቅዱስ ሚካኤል መጥቶ አወጣን፣ የክቡር ባለቤት ከሚሆን ከንጉሱ ፊት አደረሰን። ይህንንም ሰው እንደ ብርሃን ምሰሶ ከዚያ በንጉሱ ፊት ቆሞ አየነው። ንጉሱም ቅዱስ ሚካኤልን እሊህ ነፍሳት ለተክለ ሃይማኖት ስጥ አለው። እሱም ቃሉን ሰምቶ ለእሱ ሰጠን። እሱም በዚች ሜዳ ያላችሁ ሁላችሁ ነፍሳት ተነሱ፣ ውጡ፣ ወደ እኔ ኑ ብሎ ጠራን። ወደ እሱ መጥተን በፊቱ ቆምን። ይኸው እንደምታየን አለን አሉት። ክቡር አባታችንም ንጉሱን ፍስሐ ጽዮን ትንሣኤ ሙታን መኖርን አወቅክን? እሱም አዎን አመንኩ። አምላክን መግደልና ማዳን እንዲችል የሚሳነውም ነገር እንደሌለ አመንኩ። ከዚህ ከሰማሁት ቅጣት እድን ዘንድ እንድሰራው የምታዘኝ ምንድን ነው አለው። ክቡር አባታችንም ንጉሱን እንግዲህ ወዲህ ቅጣት የለብህም፣ በወልድ ያመነ የዘላለም ሕይወት አለውና በክርስቶስ ስም ክርስቲያን ተብሏልና። ነገር ግን አንዲት ነገር አዝሃለሁ፣ እድናለሁ ብሎ አምኖ የሰጡት ምጽዋት ኃጢአት ያስተሰርያልና ለድሆችና ለችግረኞች ለቤተ ክርስቲያንም ምጽዋት ስጥ። ይህን ብታደርግ በሰማይ ድል ታከማቻለህ። ንጉሱም ለክቡር አባታችን ተክለ ሃይማኖት ምጽዋት ስጥልኝ ብሎ እስከ መንግስቱ እኩሌታ ድረስ ብዙ ገንዘብ ሰጠ። እሱም ከንጉሱ ተቀብሎ እንዳለው አደረገ። ገንዘቡንም ለድሆች፣ ለችግረኞች፣ ለጦም አዳሪዎች፣ ለምስኪኖች፣ እናት አባት ለሌላቸው በተነ፣ ሰጠ። ከዚህ በኋላ ክቡር አባታችን ከሙታን ተለይተው የተነሱትን እሊያን ሰዎች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቃቸውና ለዳሞት አውራጃ ሁሉ ትንሣኤ ሙታንን አስተምሩ ብሎ ሰደዳቸው፣ አሰማራቸው። ንጉሱም አባታችንን እንግዲህ ወዲህ ሰውነቴ በእጅ የተጨበጠች በእግር የተመረጠች የተረገጠች ናትና አምላክ የሚወደውን በልቡና ያለውን በጎ ትምህርት አስተምረኝ አለው። ክቡር አባታችንም አምላኬስ ቅን ልቡና ንጹሕ አኗኗር ይወዳል። እሊህን ማርያንን ወይም ጠንቋዮችን በመንግስት አውራጃ ያሉትን መኖሪያቸውን ጠይቀህ አጥፋቸው፣ ለድሃ አደጉም ልጅ እናት እንደ አባት ሁንለት፣ ለእናቱም እንደ ባሏ ረዳት ሁናት። ይህንን ብታደርግ የልዑል እግዚአብሔር ልጅ ትባላለህ፣ በሰማይና በምድር በእውነት ትነግሳለህ። ንጉሡም በነገስኩበት ሀገር የተገኙትን ማርያንም ወይም ጠንቋዮች ሁሉ በቶሎ አምጡልኝ ብሎ አዘዘ። ፈጥነው አመጡለት። በእሳት አቃጥሏቸው አለ። አቃጠሉለት። በክቡር አባታችን ስብከት ከዳሞት አውራጃ ሁሉ ዛር፣ ጠንቋይ መጠየቅ፣ ጣዖት ማምለክ ጠፋ። ክቡር አባታችን የተክለ ሃይማኖት ልጅ የሆነ ጠቅላላ ጠንቋዮች ቤት መሄድ አይገባውም። የተክለ ሃይማኖት ልጅ ማለት ክርስቲያን የሆነና በኢትዮጵያ የሚኖር ከጠንቋዮች ቤት መሄድ በጣም አግባብ አይደለም፣ እንድትጠነቀቁ እሺ። ክቡር አባታችንም እነዚያን 12ቱን ካህናት ሾማቸው። እስከ ዕለተ ሞት ድረስ በዳሞት አውራጃ ሁሉ ወንጌልን አስተምሩ ብሎ አዘዛቸው። ስለ እኔ አባት ይሆናችሁ ብሎ ገብረ ዋህድን ሾመላቸው። ክቡር አባታችን ተክለ ሃይማኖትም በዳሞት አውራጃ 12 ዓመት ያኖረ። ከአውራጃዋ ሁሉ እስከ ጥቁር ምድር ድረስ፣ እስከ ነጭ አባይ፣ እስከ ኦሞ ወንዝ ድረስ የክርስቶስ ወንጌል ትምህርት ሞላ። ለዳሞት አውራጃ አቅራቢያ የሆነ ሀገር ሁሉ ለክቡር አባታችን ተክለ ሃይማኖት እጅ በክርስቶስ አመኑ። የክቡር አባታችን የአቡነ ተክለ ሃይማኖት በረከተ ረድኤት አይለየን ለዘላለሙ።